ገብርኄር YouTube channel በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳ። አዳዲስ ቪዲዮዎችን ስለቅ ቀድሞ notification እንዲደርሳችሁ ለቻናሉ አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ እያልኩኝ፣ እንዲሁም ደግሞ ቪዲዮ viral እንዲወጣ like፣ comment፣ share እንዲታደርጉልኝ እያልኩ ቀጥታ ዘርወራስኩላችሁ ቪዲዮ ማለፍ ይሆናል። ዛሬ ላይ እንግዲህ ስለ Notpixel የማሳያችሁ ይሆናል። Link ኡን description box ላይ አስቀምጥላችኋለሁ። እንዴት አድርገን በትክክል point ኦችን ማግኘት እንደምንችል በዚህ ቪዲዮ እንመለከታለን። ቀጥታ ወደ ቪዲዮ እናልፋለን። እንደምትመለከቱት እንግዲህ Notpixel ላይ ስትገቡ በዚህ መልኩ ያመጣላችኋል። ይሄን ከላይ አምስት icon ኦች አሉ። የመጀመሪያው እንግዲህ የ home tab ኡን በተመለከተ ነው። ይሄኛው ደግሞ image ኦችን የምናስገባበት ነው። ይሄ ደግሞ point ኦችንና እንዲሁም boost የምናደርግበት ነው። ይሄኛው ደግሞ friend ነው። ይሄ ደግሞ star የምንገዛበት ቦታ ነው ማለት ነው። በዚህ ደግሞ paint የምናደርግበት አለ። እዚህ ቦታ ላይ ደግሞ የምንቀባበት አለ ማለት ነው። ስለዚህ እያንዳንዱን እንመለከታለን ማለት ነው። እዚህ ቦታ ላይ እንደምትመለከቱ እንደሚያሳያችሁ maximum point የምናገኘው 24 point ነው። ይህን እንዴት እንደምታገኙ በደንብ በትክክል አሳያችኋለሁ። በ fast እንዴት አድርጋችሁ መቀባት እንደምትችሉትም automatically እንዴት እንደምቀቡ ማሳያችሁ ይሆናል ማለት ነው። እዚህ ቦታ ላይ እንግዲህ እያንዳንዱ እንመለከታለን። ከዚህ እንጀምራለን ማለት ነው። እንዴት አድርገን boost ማድረግ እንደምንችል፣ level ኣቸውን ካልጨመራችሁት ብዙ point ኦችን ማግኘት አትችሉም ማለት ነው። እዚህ ቦታ ላይ እንገባለን። እዚህ ቦታ ላይ click ስታደርጉበት በዚህ መልኩ ያመጣላችኋል። እዚህ ቦታ ላይ claim የምታደርጉበት ቦታ አለ፣ claim ታደርጋላችሁ። እዚህ ቦታ ላይ ደግሞ boost የምታደርጉበት አለ። Boost የምታደርጉበት እንደምትመለከቱት ይሄ maximum level ላይ ከደረሳችሁ energy limit ኡ 24፣ በ8 ሰዓት ውስጥ 24 ይሰጣችኋል። 8 ሰዓቱ የሚወሰነው ደግሞ እዚህ ጋር recharging speed ኡን በደንብ ከጨመራችሁት ከ8 ሰዓት በታች ይሆናል። ለምሳሌ እኔ አሁን ባለሁበት በ level 4 ደረጃ በ8 ሰዓት 24ቱንም ይሰጠኛል ማለት ነው። 24 chance ይሰጠኛል። እዚህ ቦታ ላይ ደግሞ point reward ነው። Point reward ኡ ደግሞ አንድ ጊዜ የምታገኙት፣ አንድ ጊዜ ስትቀቡ የምታገኙት ነው። አሁን ለምሳሌ በ level 5 11 ይሰጣችኋል ማለት ነው። 6፣ 7፣ 8 ብታደርሱት ደግሞ ብዙ point ኦችን ታገኛላችሁ ማለት ነው። ስለዚህ እሱን እንመለከተዋለን። ይሄ የ point ኡ በአንድ ጊዜ የሚሰጣቸው የ point ብዛት ነው። ይሄኛው ደግሞ speed ኡ ነው። ይሄኛው ደግሞ energy limit ነው። ለምሳሌ energy limit ኡ maximum 7 ነው። አሁን ላይ 24 ነው። 24 chance ኦችን ነው የምታገኙት። እዚህ ቦታ ላይ ደግሞ speed ኡ ነው። በስንት ሰዓት ውስጥ ነው አንዷን የምትቀቧትን የምታገኙት የሚለው። እዚህ ቦታ ላይ ደግሞ point ኦቹ ናቸው። ምን ያህል point፣ ለምሳሌ አንድ ጊዜ ስትቀቡ ምን ያህል point ነው እዚህ ላይ የሚደመረው የሚለውን የምታገኙበት ነው። ይሄኛው ደግሞ እንደምትመለከቱት እዚህ ቦታ ላይ claim የሚሰጣችሁ ነው። ዝም ብሎ በ free የሚሰጣችሁ ነው። ስለዚህ ይህን claim ስትሉት እዚህ ቦታ ላይ መጥቶ ይደመርላችኋል ማለት ነው። ስለዚህ ቀጥታ እዚህ ቦታ ላይ ደግሞ task ኦች አሉ። Task የሚሰጡ፣ ለምሳሌ task የተለቀቁ task ኦች ካሉ እዚህ ቦታ ላይ የምታያቸው እዚህ ቦታ ላይ ነው task የምታገኙት ማለት ነው። Task ኦችን የምትሰሩበት ነው። ከዚህ እንወጣና ወዴት ነው የምንሄደው? አሁን በሁለተኛ ደረጃ ይሄኛውን ካየን እዚህ ቦታ ላይ ነው። እዚህ ቦታ ላይ እንግዲህ ያልኳቸው እዚህ ቦታ ላይ ነው። Point ኦቹ 24 ነው maximum ያልነው እዚህ ቦታ ላይ ነው። የምትቀቡት ደግሞ ስትቀቡ እዚህ ቦታ ላይ የምትቀቡበት ነው። ይህን ስላቀባቡ በደንብ እንመለከታለን መጨረሻ ላይ ማለት ነው። ከዛ እዚህ ቦታ ላይ ደግሞ ምን አለ? Image የምናስገባባቸው ቦታዎች አሉ ማለት ነው። እዚህ ቦታ ላይ ይችን ሶስት ሰረዟን ስትነኩት ምን ይላችኋል? Rating አለ፣ my profile አለ፣ profile ኣችሁን የምታዩበት፣ my square የሚል አለ፣ my template አለ፣ my history አለ። እዚህ ቦታ ላይ እነዚህን ሙሉ squad የሚል አለ። እዚህ ቦታ ላይ my squad፣ እነዚህም ሙሉ በሙሉ የምናይበት ነው ማለት ነው። ስለዚህ ቀጥታ ከዚህ እንወጣና አሁን ላይ ምንድን ነው የምናደርገው? እነዚህ የምንጨምርበት profile ማስገባት፣ የእኛን እዚህ ውስጥ የምናስገባ visible የሆነ ከትክክለኛው image ውጭ ብንቀባ ምን አይልም ማለት ነው፣ አይመጣልንም ማለት ነው። ስለዚህ በትክክለኛው image ውስጥ እያስገባን እንድንቀባ ምንድን ነው የምናደርገው ማለት ነው? በትክክለኛው image ውስጥ አስገብተን እንድንቀባ በትክክለኛ image ውስጥ ያሉትን ነው መቀባት ያለብን። እንደምትመለከቱት ስትቀቡት በዚህ መልኩ ስለሆነ አሁን ላይ ከዚህ በትክክለኛ image እናስገባለን ወይም ደግሞ ከገቡት ውስጥ መስራት እንችላለን። እንደምትመለከቱት አሁን ይሄ image ነው። እዚህ image ላይ ተመሳሳይ ቀለም መቀባት ይኖርብናል። ቀለሙ እንዴት እንደምንቀባ አንድ image አስገብተን የራሳችንን ብናስገባ አሪፍ ነው። እዚህ ቦታ ላይ ይሄ የምናስገባበት ቦታ ነው። እዚህ ቦታ ላይ እንደምትመለከቱት ይሄን አንድ ጊዜ click ብታደርጉበት ካሉት ካታሎጎች ለምሳሌ የራሳችሁን ማስገባት ትችላላችሁ። የራሳችሁን የምታስገቡት 60 friend ኦች፣ 64 friend ኦችን ስትጋብዙ ነው unlock የሚሆነው። ነገር ግን ከተሰሩ ማስገባት ካፈለጋችሁ ካታሎግ ከሚለው ማስገባት ትችላላችሁ። ለምሳሌ እኔ ይሄንን አስገብቼዋለሁ፣ ይሄንን አስገብቼዋለሁ። ስለዚህ እሱን እንመለከታለን። ቀጥታ ይሄንን ለማስገባት እዚህ ቦታ ላይ እንዴት ታደርጉታላችሁ? ከዛ select ትሉታላችሁ። Select template ትሉታላችሁ። እኔ ስላስገባሁት ነው፣ አሁን ስለገባ አይመርጥልኝም ማለት ነው። ሌላ ማስገብተን ማየት እንችላለን ከፈለገን።
ከዚህ ቦታ ላይ ለምሳሌ ይሄኛውን ማስገባት ይችላሉ። እንደምትመለከቱት selected ይላል። ነገር ግን የገባ ስላለኝ ይሄን እተዋለሁ ማለት ነው። ቀጥታ ይሄን ታስገባላችሁ። ካስገባችሁ በኋላ ምንድነው የምታደርጉት ማለት ነው? እንመለስና ከዚህ ውስጥ የገባ ስላለ የገባውን እዚህ ቦታ ላይ click እናደርግበታለን። ለምሳሌ ይሄን ያስገባው ብያችኋለሁ። እንደምትመለከቱት ይሄኛውን ወደታች ወረድ ስናደርገው ምን ይሆናል? Visibility ው image ኡ አይጠራም ማለት ነው። ስለዚህ ወደ ላይ ከፍ ስናደርገው እንደዚህ ወደ ላይ ከፍ ስታደርጉት ኢሜጁ ይሄ ነው ትክክለኛው፣ ጥቁርና ነጭ ነው። ሁለት አይነት color ብቻ ነው ያለው። ስለዚህ አሁን ምንድነው የምናደርገው? ይችኛዋን ዝቅ እናደርጋታለን ማለት ነው። ያስገባ ነው በትክክል። ከ image ኡ ውጭ ያሉትን ብንቀባ ምን አይለንም? Point አይሰጠንም ማለት ነው። ቢሰጠንም Notpixel እንደተናገሩት ከሆነ valueless ናቸው ብለዋል ማለት ነው። Point መሰብሰብ ዋጋ የለውም ብለዋል። ስለዚህ እዚች image ውስጥ ያሉትን እንቀባለን ማለት ነው። ይሄን ለመቀባት ደግሞ ምን ማምጣት ይኖርብናል? መቀቢያ ማምጣት ይኖርብናል ማለት ነው። መቀቢያ የምናመጣው ደግሞ ከዚህ ቦታ ላይ እናመጣለን ማለት ነው። እዚህ ቦታ ላይ click አድርገን ይሄኛውን እንደዚህ flexible ማድረግ ይኖርብናል። እዚህ ቦታ ላይ እንደዚህ አድርገን እዚህ ቦታ ላይ paint ማምጣት ይኖርብናል ማለት ነው። Paint ኣችንን ከዚህ እናመጣለን ማለት ነው። እዚህ ቦታ ላይ ጠቅ አድርገን ከዛ ምንድነው ይሄ ነጭ ስለሆነ ምንድነው መቀባት ያለብን? ነጭ እናደርጋለን። ይሄን ቀለማችንን እዚች ቦታ ላይ click እናደርግና በደንብ ይቺን ነጯን ነው የምትመርጠው። ስለዚህ ነጭ መርጠናል። አሁን ነጭ ከመረጥን በኋላ ምንድነው የምናደርገው? እዛ ውስጥ ወደታች እንግባና እንትን ልበላቸው። ይሄችኛዋን እንደዚህ ጎላ እናደርገዋለን ማለት ነው። እንደዚህ ይችኛዋን ደግሞ እንደዚህ ሳይሆን እንደዚህ ወደታች እናደርጋታለን። ከዛ ይሄኛውን በደንብ ጎላ እናደርገዋለን። ከዚህ እዚህ ቦታ ላይ ነው ዋናው ጨዋታው። እዚች ቦታ ላይ እዚህ 22 chance ደረሰ። አያችሁት? 22 chance 23 ይሆናል። አሁን 24 ነው አጠቃላይ chance ኡ። ይህች ቦታ ላይ ይችን አንድ ጊዜ click fast የምትባል አሁን በ paint ነው በራሱ። ስለዚህ ሌላ ሰው ቶሎ እንዳይቀባባችሁ እናንተ ይሄን fast mode ማድረግ አለባችሁ። እዚህ ላይ fast mode ካደረጋችሁ ቶሎ ነው ነካ የምታደርጉት። ይህችን ቦታ አንድ ጊዜ click ታደርጉባታላችሁ። አሁን ምን ሆነ ማለት ነው? Fast mode ነው። ነካ ካደረጋችሁ ምንድነው የሚሆነው ማለት ነው? እዚህ ቦታ ላይ ቶሎ በፍጥነት ነው የምትነኩት ማለት ነው። እንደምትመለከቱት አሁን ያያችሁት 11 ሰጠኝ ማለት ነው። እዚህ ቦታ ላይ ይደመራል ማለት ነው። እዚህ ቦታ ላይ ቀስ ብዬ ቶሎ እንደምትመለከቱት አሁን ጠቅ አድርጋለሁ ማለት ነው። እንደምትመለከቱት አሁን 19 chance ደርሻለሁኝ። ቶሎ ጠቅ አረጋለሁ ማለት ነው። በቀለሜ ማለት ነው። ትክክለኛ ውስጥ መሆኔን ማሰብ አለብኝ። ካልሆነ እንትን አይለኝም። እንዴት ጠቅ አደርጋለሁ። እንደምትመለከቱት 11 እንደምትመለከቱት እየተደመረ እየሄደ ነው ማለት ነው። ስለዚህ እዚህ ቦታ ላይ አሁንም ጠቅ አደርጋለሁ። እንደምትመለከቱት 11 እየሰጠኝ እየሄደ ነው። ከዛ አሁንም በፍጥነት ነው እንደምትመለከቱት አሁንም 64 አሁንም ጠቅ አድርጋለሁ እየሰጠኝ ነው እንደምትመለከቱት። ስለዚህ አሁንም ሰጠኝ እንደምትመለከቱት። ስለዚህ ይሄ ምንድነው? Fast ነው እንደምትመለከቱት። አሁን ይሁት አሁን 0 እያለ ነው። ምን ላይ ነው? ከእንትኑ ውጭ ነኝ ማለት ነው። ይሁት ከእንትኑ ውጭ ከሆንኩኝ ምን አይለኝም፣ point ኦችን አይሰጠኝም ማለት ነው። እዚህ ቦታ ላይ ውስጥ ላይ ገብቼ መሆን አለበት። ውስጥ ላይ ከሆንኩኝ ምን ይለኛል ማለት ነው? Point ኦችን ይሰጠኛል ማለት ነው። እዚህ ቦታ ላይ ላሳያችሁ። እንደዚህ በደንብ ይሄንን visible ያድርጋችሁ። እዚህ ቦታ ላይ አሁን ቶሎ ጠቅ አደርጋለሁ። እንደምትመለከቱት አሁን ሰጠኝ እየሰጠኝ ነው። እንደምትመለከቱት አሁን ጠቅ እያደረኩ ነው። መርጣችሁ ጠቅ ማድረግ ነው። እንደምትመለከቱት አሁን 6 እየደረስኩ ነው ማለት ነው። Chance ኤም እየቀነሰ ነው። እንደምትመለከቱት አሁን እየሰጠኝ ነው። Calculate ማድረግ ትችላላችሁት። አሁን በፍጥነት ነው እያረኩ ያለሁት። ይኸው እያረኩ ያለሁት አሁን ፍጥነት ነው። በቃ ሌላ እንትን የለው ሰው እንትን ሳይለው ማለት ነው። አሁን fast charge ተጠቀምኩ። አሁን 700 ምናምን አስገባሁት ማለት ነው። ከአምስት ምናምን ማለት ነው። 24ን አባዝታችሁ ያላችሁን energy በዚህ መልኩ ማድረግ ትችላላችሁ። ዋናው ምንድነው? No energy energy ያችሁ ነው ማለት ነው። ስለዚህ አሁን 700 ገባን ማለት ነው። ስለዚህ ዋናው የመጀመሪያው fast level ኣችሁም መጨመር ይኖርባችኋል እዚህ ቦታ ላይ እያሳየኋችሁ ማለት ነው። ይሄ እንግዲህ በየ8 ሰዓት እየገባችሁ ብዙ point ኦችን የምትሰበስቡበት ማለት ነው። 24 ሲባዛ በ11 11 ነው ይሄ አሁን ላይ ያለው እያሳየኋችሁ ነው። ነገር ግን ደግሞ ይሄኛውን boost ኡን ብጨምረው ደግሞ ምን ይሆናል ማለት ነው? እዚህ ጋር boost ኡን የ point ኡን መጠን ብጨምረው point ኡ የማገኘው በአንድ ጊዜ ስንት ይሆናል ማለት ነው? ይጨምራል ማለት ነው። እዚህ ጋር ደግሞ speed ኡን ብጨምረው ደግሞ በ8 ሰዓት ልዩነት 24 በ8 ደቂቃ ነው አንዷ። ያንን calculate አድርጋችሁ 24 ነው። ይሄን እንግዲህ maximum energy limit ላይ ስለደረሰ ሙሉ ገዝቼበት ነው አሁን ወደ 700 አሁን ወደ 500 አካባቢ ሆነው። እንደምትመለከቱት እዚህ ቦታ ላይ ይሄን maximum ለማድረስ ብዙ point ኦችን ሊጨርስባችሁ ይችላል። እዚህ ቦታ ላይ ይሄንን እንደምትመለከቱት አሁን 500 ነው። አሁን ይሄንን ስድስት ለማድረግ በ500 መግዛት አለባችሁ ማለት ነው። ለምሳሌ ይሄንን በ300 ልግዛና ላሳያችሁ። Speed ኡን አሁን አንድ ብጨምረው አሁን በ300 የግድ መግዛት አለብኝ ማለት ነው። እንደምትመለከቱት አሁን በ300 እንላለሁ ማለት ነው። Speed እንደምትመለከቱት ከ510 ወደ 400 ይወርዳል ማለት ነው። 400 ሰከንድ ማለት ደግሞ አንዷ የምትገኝበት ነው። ያን አሁን እንደምትመለከቱት አሁን ገዛሁኝ። ወደ ስንት ወረደ? እዚህ ቦታ ላይ 400 ነው አሁን የሚጠይቀኝ ደግሞ። አሁን 400 በ400 ብገዛ ደግሞ እንደምትመለከቱት አሁን ወደ ከ480 ወደ ስንት ወረደ ማለት ነው? ወደ 50፣ የ30 ሰከንድ ይቀንሳል ማለት ነው። ስለዚህ እንደዚህ እያደረጋችሁ fast የምታደርጉበት energy እንትናችሁ ማለት ነው። ስለዚህ በዚህ interval እየገባችሁ ምን ታደርጋላችሁ? Point ኦችን ትሰበስባላችሁ ማለት ነው። Energy ያችሁን እንግዲህ እዚህ ቦታ ላይ እንደምትመለከቱት እዚህ ቦታ ላይ ነው የምታዩት። Energy is covered overed የሚሆንበት፣ energy is overed የሚሆንበት እንደምትመለከቱት energy limit ኡ 24 ነው። Recovery speed ኡ 8 ነው። 8ን በ24 አባዝታችሁ ስንት እንደሚሆን calculate ማድረግ ትችላላችሁ። 8 ጊዜ 24 calculate አድርጋችሁ 8 ጊዜ 2 16 አካባቢ፣ 160 አካባቢ። እሱ እንደገና ደግሞ 8 ጊዜ 2፣ 8 ጊዜ 4 32፣ almost 180፣ 190፣ 180 አካባቢ ነው። 190 አካባቢ ያንን ማካፈል ትችላላችሁ። 160 190 ነው። 190 ሲካፈል ለ24 ስታደርጉት almost በ8 ሰዓት ልዩነት አካባቢ ይሆናል ማለት ነው። እሱን calculate ማድረግ ትችላላችሁ። 8 minute ነው እንግዲህ ይህንን ልዩነቱን calculate ማድረግ እንችላለን። ወይም ደግሞ እዚህ ጋር calculate ላድርግላችሁ። 190 minute ነው የሚሆነው ማለት ነው። አንዷ 190 minute ይህን calculate እናደርገዋለን። 190 minute ነው የሚሆነው። 190 ወይም ደግሞ calculate ማድረግ እንችላለን። 24 ሲባዛ በ8፣ 8 minute ናት። አጠቃላይ ይህን ያህል minute ይሆናል ማለት ነው። እንደምትመለከቱት 92 minute ነው። አንድ ሰዓት 60 minute ነው። ቀጥታ ለ60 ብናካፍለው፣ አሁን ይሄን ለ60 እናካፍለውና ስንት ይሆናል? እንደምትመለከቱት ሶስት ምናምን አካባቢ፣ 3.2 አካባቢ ማለት ነው ሰዓት ማለት ነው። በ3 ሰዓት ከ20 ምን ታደርጉታላችሁ ማለት ነው? Cover ታደርጋላችሁ ማለት ነው። በ3 ሰዓት 24ቱንም ሞልቶ ታገኙታላችሁ ማለት ነው። Almost አሁን speed ኡን ብትጨምሩት ከዚህ ባነሰ 24 chance ኦችን ታገኛላችሁ ማለት ነው። ብዙ point ኦችን መሰብሰብ ይቻላል። ለምሳሌ በአንዱ ደግሞ 11 ነው ብለናል። እሱንም calculate ላድርግና ላሳያችሁ። በአንዱ አሁን ባለሁበት stage ነው፣ 11 ስለሆነ 11 ነው። 11 ሲባዛ በ24 ስንት point ታገኛላችሁ ማለት ነው? 264 point ኦችን ታገኛላችሁ። ነገር ግን energy ውን point ኡን reward point ኡን ደግሞ ብትጨምሩት፣ 12 ብታደርጉት ይሄ ደግሞ ትንሽ ይጨምራል ማለት ነው። ወይም 14 ቢሆን፣ ለምሳሌ 14 ቢሆን 14 ሲባዛ በ24 አድርጋችሁ energy ይሄኛው 300 በ3 ሰዓት ልዩነት ስንት ታገኛላችሁ? 336 ሲባዛ ለምሳሌ በ3 ሰዓት interval ነው። በየ3 ሰዓቱ check ብታረጉ በአንድ ቀን ስንት ታገኛላችሁ ማለት ነው? 24 ማለት ነው። ሲባዛ በ3 ሰዓት interval ከሆነ 8 ማለት ነው። 24 ስለሆነ 8 ጊዜ 3 24። ስለዚህ እንደምትመለከቱት 2688 አካባቢ በቀን ከ2600 በላይ መሰብሰብ እንችላለን ማለት ነው። በዚህ መልኩ ጥሩ point ኦችን Pixelverse ላይ ቶሎ ማደግ እንችላለን። የመጀመሪያ set ካደረጋችሁ አንድ ጊዜ ምንድነው የሚሆነው ማለት ነው? ማሯሯጥ ብቻ ነው ማለት ነው። በ3 ሰዓት interval እየገባችሁ 24 point ኦችን ታገኛላችሁ። በነዛ 24 point ኦች የሚፈጁት እንግዲህ እዚህ ጋር fast mode ላይ ታደረጋችሁት ማለት ነው ጠቅ ጠቅ ብቻ ማድረግ ነው። Almost 24 ሰከንድ በሉት። በ24 ሰከንድ 2600 በላይ point ኦችን በቀን ማግኘት ትችላላችሁ ማለት ነው። ስለዚህ ቪዲዮ ከተመቻችሁ ተመችቶኛል፣ ካልተመቻችሁ ደግሞ ምንም ማድረግ አልችልም። ስለነበረን ጊዜ አመሰግናለሁ። ክበሩልኝ ወንድሞቼ እህቶቼ፣ እዚህ ያደረሳችሁኝ እናንተ ናችሁና በደንብ ከልቤ አመሰግናችኋለሁ። አመሰግናለሁ። በሌላ ቪዲዮ እስከምንገናኝ።